ሰላም ውድ አድማጮቼ፣ በየአካባቢው የምንሰማቸው መልካም የሆኑ ዜናዎች አሉ፣ መጥፎ የሆኑ ዜናዎች አሉ። አንድ የሆነ ታንኩንም ባንኩንም ታጥቆ የያዘ መንግስት በዚህ ደረጃ የአማራ ማህበረሰብ ወይም ደግሞ ከአማራ የወጡ የአማራ ልጆች ፋኖዎች እያርበደበዱት እንዳለ መንግስት ተብሎ የተቀመጠው ገዳይ ቡድን ምን ያህል ጭንቀት ውስጥ እንዳለ ለመረዳት ከተማው ላይ እየተሽከረከረ የሚያፈርሳቸውና ልማት እያለ ይሄ ሰርገኛ መጣ በርበሬ ቀንጥሱ አይነት ስራ እየሰራ ለመኖሩ ለህዝቡ አደባባይ ሚስጥር ነው። So እኔ አሁን ዛሬ መናገር የምፈልገው ጎንደር ላይ በሚገርም ሁኔታ ተናበው ወንድሞቻችን እየፈጸሙና እየሆኑ ያሉት ነገር፣ ይሄንን ስርዓት አሩን እያበሉ ያለበት መንገድ በጣም የሚደነቅ ነው። በጎጃም በሸዋ ላይ ያሉ ክፍተቶች የሚደፈኑበት መንገድ በአፋጣኝ ይፈለጋል። ቢሆንም ትግሉ የህዝብ ትግል ስለሆነ ማንም ቢሯሯጥ ማንም ቢንደፋደፍ ምንም አይነት ለውጥ ይመጣል ብዬ አላስብም። ጀግኖች ስራቸውን እየሰሩ እንዳለ እኔም በቅርበት እከታተላለሁ፣ እያየው ነው። ለሁሉም ፋኖዎች ግን አንድ መልእክት ላስተላልፍ። በተለይ በተለይ social media ላይ ቁጭ ብሎ እኔ ፋኖ መልእክት ቃል አቀባይ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያለ ስራ የማይሰራ፣ ቂጡን ቁጭ ብሎ የሚያለፋ፣ gift ሰርቶ የማይበላ በ gift የሚኖር በርከት ያለ አለሌ ራሳችሁ እናንተም ፋኖዎቹን የሚሸጥ ኃይል አለ። እኔ ከፍተኛ ጥንቃቄ እንድታደርጉ በተለይ ለፋኖዎቼ እናድርሱልኝ። ቲክቶክ ላይ ቁጭ ብለው፣ በ social media ላይ ቁጭ ብለው ከመንግስት ጋር እየተደራደሩ በርከት ያሉ ፋኖዎችን በወሎ፣ በሸዋ፣ በጎንደር፣ በጎጃም ዋጋ አስከፍለዋል። በህይወታችሁ ጀግንነት ስራ የምትሰሩ፣ አስተዋይ የሆናችሁ፣ ሩቅ ማየት የምትችሉ፣ በተግባር ላይ ያላችሁ ፋኖዎች ለምን እዚህ ቲክቶክ ላይና አየር ላይ ሰርቶ የሚያበላ አለሌ ሁሉ እያነሳችሁ እየተከተላችሁ ውድ ህይወታችሁን እንደምትገብሩ ግራ ነው የሚገባኝ። በተግባር ላይ ጀግኖች እናንተ ናችሁ። መሪዎች እናንተ ናችሁ። አስተዋይ እናንተ ናችሁ። አልሞ ተኳሽ መቺዎች፣ ለህዝብ ደራሾች፣ ደማችሁን አጥንታችሁን ለመከስከስ ነፍሳችሁን ለህዝብ ለመስጠት አደባባይ ያላችሁ ፋኖች እናንተ። በእናንተ ስም ግን እዚህ አየር ላይ ቁጭ ብሎ ዝም ብሎ ሲዘላብድ የሚውል ዘላባጅ ወይም ደግሞ የፖለቲካ ስንቅ የለው፣ እውቀት የለው፣ ማስተዋል የለው፣ እምነት የለው፣ ሃይማኖት የለው፣ በእናንተ ስም የሚነግዱ በጣም በርከት ያሉ ስለበዙ contact አታርጓቸው፣ አትደዋወሉ። በቃ የጀግንነት ስራ ስሩ። የሚመለከታቸው አካላት አሉ። መስመሩን አስተካክሉት። በዛ መስመር ካልሄዳችሁ በጣም አስቸጋሪ የሆነ ዋጋ ትከፍላላችሁ የሚል እምነት አለኝ። የከፈሉም አሉ። ለወደፊቱም እንዳከፍሉ ስጋት ስላለኝ ነው። በቲክቶክ ላይ እኔ መረጃ አለኝ፣ እኔ ታዋቂ ነኝ፣ እከሌ በዚህ ተዋግቷል፣ በዚህ ገባ፣ በዚህ ወጣ እያሉ በርከት ያለ ገንዘብ እየሰበሰቡና በርከት ያለ ወንድሞቻችንን ዋጋ እያስከፈሉ ሰርተው የማይበሉ ሰዎች እንዳሉ እንድትገነዘቡ ብዬ ነው። እናንተን እንፈልጋችኋለን። ጀግኖች እናንተ እኮ ናችሁ ፋኖች፣ አዋቂዎች እናንተ፣ ጀግኖች እናንተ፣ ተግባር እየከፈላችሁ ያላችሁት እናንተ። የእናንተ የከፈላችሁትን ዋጋ ያችን እዚህ አየር ላይ መጥቶ ስላወራና ስላስመሰለ አፈቅቤ ልበጩቤ የሆኑ ሰዎች በእናንተ ስም ከፍተኛ ዝና አድርገው እናንተን ራሳችሁን ወደ መቃብር እየከተቷችሁ ነው። አትደዋወሉ። ቲክቶክ ላይ አትምጡ። Social media ላይ አትምጡ። መሪ፣ ሀገር አስተዳዳሪ፣ ጀግኖች፣ ማንም ሊመሰክርላችሁ የሚገባ እናደንቃችኋለን፣ እንወዳችኋለን። ቲክቶክ ላይ መምጣት አይጠበቅባችሁም። Social media ላይ መምጣት አይጠበቅባችሁም። So ከዚህ ጥንቃቄ እንድታደርጉ ነው። የገጠማችሁት ኃይል በጣም ከፍተኛ ሴረኛ፣ በጣም ጥልቅ ቆፋሪ ነው። So በስልክ ግንኙነት እያደረጋችሁ ወይም ደግሞ ኦንላይን በቲክቶክ ወይም በተለያየ ነገር ይሄ አላስፈላጊ የሆነ ዋጋ እንዳትከፍሉ ስጋት ስላለኝ ነው። በእውቀት ማነስ የታወኩ ጎንደርን ከሸዋ መከፋፈል የሚፈልጉ፣ የጎጃምና የጎንደርን ሕዝብ ለማጫረስ የሚፈልጉ፣ ወሎ ላይና ሸዋ ላይ ያለውን እንቅስቃሴ ለማተረማመስ የሚፈልጉ የበረቱ በጣም ከሰይጣን የከፉ ሰዎች ስላሉ ያንንም ጥንቃቄ ተደርጎ መጓዝ አለባችሁ የሚል ልምድ ስላለኝ ነው። ከዛ ውጪ ያንዳንዱ ነገር ድሉ የእናንተ ነው፣ ታሸንፋላችሁ። ድል ለፋኖ ነው።